ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስተዋት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው። የሰው ሕይወት፣ የሰው ኑሮ፣ የሰው ዘመን በምን ሊሞላ ይችላል? ሰዎች ይሄንን ጥያቄ ይጠይቁታል። የህይወት ባዶነት ሲሰማችሁ፣ የአእምሮ ባዶነት ሲሰማችሁ፣ በህይወታችሁ ውስጥ ልትሞሉት የማትችሉት የህይወት ክፍተት ሲታያችሁ ያን ሰዓት ላይ በምን ይሞላል ብለን መጠየቅ ጤናማነት ነው። ጤናማነት ነው። ምክንያቱም ትክክለኛ ጥያቄ የመልሱ 50% ነው። Major የሆነውን dispensation ወይም ክፍለ ዘመን ወይም አወቃቀር፣ የዘመናትን የእግዚአብሔርን አወቃቀር ብንመለከት የአባቶች ዘመን ወይንም ደግሞ የፓትሪያርክ ዘመን ተብሎ የሚታወቀው እነ ኖህ እነ አብርሃም የነበሩበት ዘመን፣ እሱ አንድ የእምነት ዘመን ተብሎ ይታወቃል። ከዛ በኋላ እንደገና ደግሞ የሕጉ ዘመን ተብሎ ደግሞ ይታወቃል። እስከ አዲሱ ኪዳን ድረስ የሚመጣው የሕጉ ዘመን አለ። ሶስተኛው ደግሞ ዘመንና dispensation ደግሞ የየትኛው ዘመን ነው? አሁን ያለነው የአዲሱ ኪዳን ዘመን ነው። ከዛ እንደገና ደግሞ ሲያልፍ ደግሞ የ millennium ወይም የሺው ዓመት ዘመን ተብሎ ይታወቃል። ከዛ በኋላ ደግሞ eschatological kingdom የሚገለጥበት ወይም ዘለዓለማዊው ደግሞ ኑባሬ የሚገለጥበት ይሄኛው ደግሞ ዘመን አለ። ስለዚህ በእግዚአብሔር የ time table ወይም የዘመን አወቃቀር ውስጥ እነዚህን ነገሮች መረዳት ዘመንን ከመረዳትና የእግዚአብሔርን አሰራር ከማወቅ ጋር ያጣምረናል። በጣም እጅግ መልካም እና ድንቅ ነገር ስለሆነ ማለት ነው። እግዚአብሔር የሚሰራው በዘመን ነው። መጽሐፍ ቅዱሳችን ሲናገር በሮሜ ምዕራፍ 3 ቁጥር 23 ላይ አንድ አስደናቂ ነገር ይናገራል። የሚናገረው ቃል እንደዚህ የሚል ነው፣ ሁሉ ኃጢአትን ሰርተዋል ይልና የእግዚአብሔርም ክብር ጎድሏቸዋል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ውድቀት ወይም የመጀመሪያው ሰው ውድቀት፣ የአዳም ውድቀት፣ የፍጥረት ውድቀት፣ አሁን የምናየው ዓለም ቅርጽ ሲመጣና ሲከሰት ትልቁ loss ወይም እጦት የሚባለው ነገር የገንዘብ እጦት አይደለም። ትልቁ እጦት የእውቀት እጦት አይደለም። ትልቁ እጦት የዘመድ እጦት አይደለም። ትልቁ እጦት የቦታ እጦት አይደለም። ትልቁ እጦት የተከሰተው የክብር እጦት ነው። ይሄ ክብር ምንድን ነው ታዲያ? ምንድን ነው? ሁልጊዜ እንጸልያለን፣ ክብርህን አሳየኝ። ሁልጊዜ እንጸልያለን፣ የእግዚአብሔር ክብር ይምጣ እንላለን። ሁልጊዜ ስለ ክብር እንሰበካለን። ግን ክብር ምንድን ነው የሚለውን ነገር ግን በትክክል መረዳት መቻል አለብን። ያልተረዳነው ነገር ሁልጊዜ ግራ አጋቢ ነገር ነው። ያልተረዳነው ነገር ሁልጊዜ የማይናፍቀን ነገር ነው። ምክንያቱም በተረታችን እንኳን የማያውቁት ሀገር ምን አያልም አይናፍቅም የሚባል ነገር አለ። ነገር ግን ስናውቀው እንጓጓለን፣ ስናውቀው እንናፍቃለን፣ ስናውቀው ልንደርስበት እንዘረጋለን። ለዚህ ነው ስለ ክብር እግዚአብሔር ሊያስተምረን የሚፈልግበት ዋነኛ ምክንያት። በመጽሐፍ ቅዱሳችን ውስጥ ብቻ ስለ ክብር ከ538 ጊዜ በላይ ስለ ክብር ተጽፏል። አንድ ነገር በጣም አጽንኦት ከተሰጠውና አንድ ነገር በጣም በትኩረት በብዙ ንግግር ከተነገረ ዋነኛ ነገር መሆኑን በየትኛውም የሥነ ጽሑፍም የንግግርም እንቅስቃሴ ውስጥ አትኩሮት የተነገረ ነገር ዋነኛ ለመሆኑ አጠራጣሪ ነገር የለውም። ሁሉም ይስማማበታል። የሰው ሙላት ኤደን ገነት አልነበረም። የሰው ሙላት ፍራፍሬ አልነበረም። የሰው ሙላት መብል አልነበረም። የሰው ሙላት አንድ location አረንጓዴ በጣም የሚያምር ቦታ ላይ መገኘት አልነበረም። የሰው ሙላት ከነ አንበሳ ጋር ማውራት፣ ከነ ነብር ጋር መጫወት፣ ከነ ጦጣ ጋር ዛፍ ለዛፍ መሮጥ፣ ከወፎች ጋር ከነሱ ጋር ማዜም አልነበረም። የሰው ሙላት የእግዚአብሔር ክብር ነበር። ትልቁ ሰው ያጣው ሰው የጎደለው ብሎ መጽሐፍ የሚናገረው ሁሉ ኃጢአትን ሰርተዋል ይልና ውጤቱ ያመጣው ነገር የእግዚአብሔር ክብር ጉድለት ነው ይላል። እግዚአብሔር ክብር ምን አድርጓቸዋል? ጎድሏቸዋል። ውድቀት ከመከሰቱ በፊት ልጁ እንዲታረድ በጉ እንዲታረድ አድርጓል። ስለ በጉ መታረድ ከዓለም ፍጥረት በፊት በታረደው በበጉ መጽሐፍ ስማቸው ተጽፎ ያልተገኘ የሚል ቃል አለ። ከዓለም ፍጥረት በፊት በታረደው በበጉ መጽሐፍ ስማቸው ተጽፎ ያልተገኘ የሚል። የሚገርመው ታሪክ ምርጫችን ራሱ የእግዚአብሔር እይታ ውስጥ እግዚአብሔር ወይ ሰው ወደቀ እንዴ? Okay okay፣ ምንድነው ማድረገው? እስቲ መንፈስ ቅዱስ አማክረኝ ብሎ አብ ከዛ በኋላ ወልድ ምናምን ነገር እነሱ ተመካክረው አይደለም፣ ነገሩን ቀድመውት ነው ያደረጉት። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስላሴ ጉባኤ ተቀምጦ አረ ችግር ተፈጥሯል በሰራነው ነገር ላይ ምንድነው የምናደርገው ነገር ተባብለው ጉባኤ ይዘው አይደለም የሰሩት። በእግዚአብሔር እውቀት ውስጥ የተሰወረ ነገር የለም። ለምን ጨለማ በእርሱ ዘንድ የለም የሚል ቃል አለ። ሁሉ ነገር ተቀድሟል። እግዚአብሔር ያሰበውን የከበረውን የመጀመሪያውን ሐሳብ መጨረሻ ላይ ሊያደርገው የዘመን ፍጻሜዎችን ወይም የዓለምን መጠቅለል በክብር ሊያደርገው እግዚአብሔር አስቀድሞ ወስኗል። ትማራለህ፣ ዲግሪ ስትይዝ ትጨምራለህ። ማስትሬቷን ቢይዛት ማስትሬቱን ስትይዘው ሙላት አይሰማህም። ምን አለ PhD ዋን ላርጋት። እሱ ስትይዝ ልድገመው ትላለህ። ሌላ ስልጣን ሲመጣ እንደገና ሌላ ስልጣን ነው የምትጠማው። በምድር ላይ ሁሉ ነገር መቆሚያ የሌለው ምንም ነገር በህይወታችሁ ውስጥ ቢጨመር ዛሬ 1 ሚሊዮን ብር ብትይዝ ነገ ባለ 2 ሚሊዮን መሆን ትፈልጋለህ። ባለ 3 ሚሊዮን መሆን ትፈልጋለህ። ባለ 300 መሆን ትፈልጋለህ። ባለ 900 ቢሊዮን መሆን ትፈልጋለህ። ከዛም እንደገና ሲቀጥል ደግሞ የፎርብስ መጽሔት እንደሚያወጣቸው ሰዎች እንደነሱ number one በዓለም ላይ የሀብት ባለቤት መሆን ትፈልጋለህ። አይቆምም፣ አይቆምም። ሙላት ግን ክብር ነው። ሙሴም ወደ ደመና ውስጥ ገባ። በዚያም 40 ቀንና 40 ሌሊት ምን አደረገ? ቆየ። ጾመ ተብሎ የሚታወቅበት ቦታ ማለት ነው። ጾመ የሚል ቃል የለም። ለምን? ክብሩ ውስጥ ስትገባ የመራብ ሕግ ይሻራል። ክብሩ ውስጥ ስትገባ የመጠማት ሕግ ይሻራል። ለምን? ክብሩ ከምንም በላይ ጥጋብና እርካታ ስለሆነ። ለዚህ ነው ዳዊት ሲናገር ክብርህን ሳይ ምን አደርጋለሁ ይላል፣ እጠግባለሁ። Maximum satisfaction ያለው በማን ክብር ውስጥ ነው? በእግዚአብሔር ክብር ውስጥ። አሜን ትላላችሁ። እንኳን የእግዚአብሔር ክብር ውስጥ የጠለቀ እንቅልፍ ውስጥ እንኳን ረሃብ ይረሳል። ይዞ የመላእክትን ይዞብህ የወደቀ ሰራዊት ይዞ የወጣ የተገነጠለ ሰይጣን እያለ ሰው ምንድነው የምስጋናንና የክብርን ዘውድ ትጭንለት ዘንድ ሰው ምንድን ነው ብሎ ጠየቀ። አልገባውም። ምክንያቱም አይገባም፣ መክበራችን አይገባም፣ መዳናችን አይገባም፣ መቀባታችን አይገባም፣ ክብር መልበሳችን አይገባም። No one can define this። ምንም አይነት definition ልትሰጠው አትችልም፣ አትችልም። አንዳንድ ጊዜ እኔ ከድሮም እኔ በቃ በጨዋ ቤተሰብ ውስጥ ያደኩ፣ እኔ ከድሮም በቃ እኔ ክርስቲያን ቤተሰብ ውስጥ ወሮ ምስል ያደግኩት እኔ ምንም ትላለህ። አይደለም፣ ያው ነው፣ ያው ነው። ጨዋ ኃጢአተኛ፣ ኃጢአተኛ፣ ኃጢአተኛ። ስለዚህ የሀሳብ ዕውርነት ካለ ሌላ ነገር ለማድረግ አይደለም፣ ፈረንካን ለመስረቅ አይደለም። የክብሩን ወንጌል ከተሰረቅ ከዚህ የበለጠ ለሰይጣን successful ነገር የለም። ሰይጣን ከሕይወታችሁ በጣም ብዙ ነገር ሊሰርቅ ይችላል። በዋነኝነት መስረቅ የሚፈልገው ነገር ግን አንዱ የክብሩ ወንጌል ብርሃን መገለጥ ነው። ለእግዚአብሔር እውነት ተገዥ እንዳትሆኑ፣ ለእግዚአብሔር ቃል ልባችሁ እንዳይንበረከክ ካደረገ በጣም successful ነኝ ብሎ የምስጋና ፕሮግራም የሚያዘጋጀው በዛ ነው። የክብሩ ወንጌል በሕይወታችሁ ከተገለጠ ደግሞ በጣም successful እንደሆናችሁ ላረጋግጥላችሁ እወዳለሁ። ስለዚህ ወንጌል ካለኝ፣ የክብሩ ወንጌል በሕይወቴ ውስጥ ከሰራ እኔ በጣም ስኬታማ ሰው ነኝ። አንቺ ስኬታማ ሰው ነሽ። ስኬት ዕቃ መሰብሰብ አይደለም። ስኬት ፈረንካ ማከማቸት አይደለም። እነዚህ ሁሉ ነገሮች ጥሩ ናቸው። ስኬት በእውቀት መታጨቅ አይደለም፣ ጥሩ ነው። ስኬት በዲግሪ፣ በዲፕሎም፣ በማስትሬት፣ በሁሉ ነገር መበልጸግ አይደለም። እነዚህ ሁሉ ጥሩ ናቸው። ስኬት ስመጥር መሆን አይደለም። እነዚህ ሁሉ ጥሩ ናቸው። ስኬት ግን የእግዚአብሔርን ዓላማ በምድር ላይ ፈጽሞ መገኘት ነው። ስኬት የክብሩ ወንጌል በሕይወታችን ውስጥ ሲገለጥ I'm successful የሚሉ ሰዎች አሉ። Successful የሚሉት ግን የሆነ ቦታ ላይ ሰዎች የደረሱበት ቦታ ላይ ሲደርሱ ነው። እግዚአብሔር ግን successful ያደረገን ልጁ የደረሰበት ቦታ ሲያደርሰን በአብ ቀኝ ስንቀመጥ ነው successful። 80 ኪሎ ብሆን በምድር ላይ 80 ኪሎ ነኝ። Okay። ፀሐይ ላይ ስወጣ አንድ 80 ኪሎ ፀሐይ ላይ ኪሎ ስንት እንደሆነ ታውቃላችሁ? 2165.7 ኪሎ ነው። አንድ የ80 በምድር ላይ ምድር 80 ኪሎ ያለችው ሰውዬ ፀሐይ ላይ ብትወስዳችሁ ስትለኩት 2165.7 ኪሎ ይመጣል። እንኳን እግዚአብሔር ክብር ውስጥ ገብተህ ፕላኔት ቀይረህ እንኳን ኪሎ ልዩ ነው። አሁን ደግሞ ዘመኑን መረዳት በጣም ወሳኝነት ያለው ጉዳይ ነው። ይሄ ደግሞ ቀጣዩ ዘመን በእግዚአብሔር አጀንዳ ውስጥ የክብር ዘመን ነው።